እንደምናውቀው ህወሓት በስልጣን ዘመኑ በጣም በርካታ ግፍና በደል በህዝባችን ላይ ሲፈጽም እንደቆየ የሚታወቅ ነው። ይህን መሰረት ተደርጎ ከፍተኛ የሆነ የህዝብ ንቅናቄ እና ማዕበል ተፈጥሮ ከስልጣነ መንበሩ ከተባረረ ጊዜ ጀምሮ ያው በማኒፌስቶ በግልጽ እንዳስቀመጠው ጠላት የአማራ ነው የሚል ፕሮፓጋንዳ ለትግራይ ህዝብ በከፍተኛ ሁኔታ የፖለቲካ ስራ በመስራት ኃይሉን በማሰለፍ በአማራ ህዝብ ላይ አዝምቷል። በዚህም ዘመቻው እና በፈጸመው ወረራ ከፍተኛ የሆነ ግፍና በደል እየፈጸመ ይገኛል። ስለሆነም ይህንን ግፍና በደል ለመቀልበስ ከመሰረቱ የአማራ ህዝብ ቆርጦ የተነሳበት ጊዜ ላይ እንገኛለን፣ ግዴታም ስለሆነ ማለት ነው። ስለዚህ አዝማች ዘማች እያልን የምንከፋፍልበት ሳይሆን ሁሉም የሚችለውን በመክሊቱ ማድረግ እንዲችል እኛ የማስተባበር እና የመዝመት ስራውን በተጨባጭ እና በተግባር እየመራን ህዝባችንን በተመሳሳይ በዛ ልክ እያገዘ ይገኛል። በዚህ ረገድ አርሶ አደሩ ገንዘቡን፣ ጉልበቱን፣ እውቀቱን ለህልውና ዘመቻው ከፍተኛ የሆነ ድጋፍ እያደረገ ይገኛል። የመንግስት ሰራተኛውን በተመሳሳይ በሚችለው ልክ ግንባር የዘመቱ የመንግስት ሰራተኞች አሉ። ያው የህልውና ዘመቻው ላይ ሁላችንም እንሳተፍ ሲባል እንደሚታወቀው ግንባር ላይ ብቻ ሳይሆን የኋላ ደጀንም ሆነን ድጋፍ ማድረግ ስለሚጠበቅብን የመንግስት ሰራተኞች እንደ ባህር ዳር ዙሪያ ወረዳ ደሞዛቸውን በመጀመሪያ ደረጃ የወር ደሞዛቸውን ለልዩ ኃይል ለተፈናቀሉ ወገኖቻችን ድጋፍ አድርገዋል። 100% ማለት ነው ሁሉ የመንግስት ሰራተኞች። በተጨማሪ ደግሞ በትርፍ ጊዜያቸው ብቻ ሳይሆን ሙሉ ጊዜያቸውን የህልውና ዘመቻው ላይ ትኩረት በማድረግ በዳቦ ቆሎ ቆረጣ እና ተመሳሳይ ስራዎች ላይ ያው በተጨባጭ እንደምታዩት እየተሳተፉ ነው ያሉት። ስለዚህ ይሄ ትኩረታችን ቀልባችን ህልውና ዘመቻው ላይ እንደሆነ ያሳያል። ሁለተኛ የሆነ ሰራዊት የመከላከያ ልዩ ኃይል ብቻ ስራ እንዳልሆነ የሚያመላክት ነው። ስለሆነም ይሄ ተጠናክሮ ይቀጥላል። በሁሉም ዘርፍ በሁሉም ደረጃ እየተሰራበት ነው ያለው። ከዚህ በላይ ጊዜ የምንሰጥበት ሁኔታ ሊኖርም አይገባምም አይችልምም። ይህንን ህብረተሰባችን በአግባቡ የተረዳበትን ሁኔታ እንመለከታለን ማለት ነው። ስለዚህ እስካሁን እንደ ባህር ዳር ዙሪያ ወረዳ ወደ 340 የሚሆን ልዩ ኃይል መዝግበናል። ይህንን ልዩ ኃይል አደራጅተን አሁን ጠርንፈን ወደ ስልጠና ለማስገባት ዝግጅት እያደረግን ነው። መከላከያም በተመሳሳይ በጣም በርካታ ወጣት እየተመዘገበ ነው ያለ። ይህንም በተመሳሳይ ጠርንፈን ወደ የስልጠና ማዕከሉ ለማስገባት ዝግጅት እያደረግን ነው። ሚሊሻችን በተመሳሳይ እየዘመተ ነው ያለ። በጣም በርካታው በራሱ ፈቃድ ማለት ነው። የአስቸኳይ ጊዜ አዋጁን ሳንጠብቅ በመተማመን ብቻ ቢሮአችን ድረስ እየመጣ ሚሊሻ ላይ ፖሊስ ላይ እየተመዘገበ ወደ ግንባር ለመሄድ ፈቃደኝነቱን በከፍተኛ ሁኔታ እያሳየ ነው ያለ። እውነት ለመናገር ሚሊሻችን የሚያኮራ ጀብድ እየፈጸመ ነው። በግንባርም ያው እኛ አመራሮች ናቸው እየመሩት ያሉት፣ የወረዳ አመራሮች እየመሩ ግንባር ድረስ ሚሊሻውን እያስተባበሩ ነው ይዘውት እየሄዱ ያለው። ይሄ ነገር ተጠናክሮ ይቀጥላል ማለት ነው። እኛ የሚጠበቅብን አርሶ አደሮች የሚያነሱት፣ ሚሊሻዎች የሚያነሱት፣ እኛ ቤተሰቦቻችን ተንከባከቡ፣ ማሳችንን እንዲታረስልን እንዲታጨድልን አድርጉ እንጂ ግንባር ድረስ ደርሰ ሂደን ጠላትን እስከ መጨረሻ መደምሰስ አለብን የሚል አቋም ነው ያላቸው። በዚህ ደረጃ በጣም በርካታ ሚሊሻዎች ወደ ግንባር እየጎረፉ ይገኛሉ። ይህንን አጠናክረን የምንቀጥል እንደሆነ ነው የሚሰማኝ። በጣም በርካታ እህል በአይነት በተለይ እየተሰበሰበ ይገኛል። ከዚህ በፊትም ልከናል። ለኛ ለወታደሮቻችን፣ ለሚሊሻዎቻችን፣ ለልዩ ኃይላችን ራሳችን የምንችልበትን ሁኔታ በሎጂስቲክስ ደረጃ እየተዘጋጀን ነው፣ እየላክን ነው። ትናንትናም ሁለት መኪና ደረቅ ሬሽን ልከናል። ይሄ እያደገ ነው ማለት በየቀኑ እየተሰበሰበ ከየቀበሌዎቹ ወረዳ ማዕከል እየገባ ወደ ግንባር የምንልክበት ሂደት አለ። በገንዘብ ወደ 8 ሚሊዮን ብር በላይ ተሰብስቧል። ወደ 7.2 ሚሊዮን የሚሆነውን ባንክ ገቢ አድርገናል። የቀረውን በተመሳሳይ አሁን ገቢ እናደርጋለን። ስለዚህ ከዚህ በላይ መስራት፣ ከዚህ በላይ ዋጋ ለመክፈል ጊዜያችንን፣ እውቀታችንን፣ ሙሉ አቅማችንን ህልውና ዘመቻው ላይ ለማድረግ የአመራር ዝግጅት አለ፣ ቁርጠኝነት አለ። የህዝባችንም ስነ ልቦና በዛው ልክ የሚያሳየው ተነሳሽነት በጣም ከፍተኛ ነው።